ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ በሌላ የጥያቄና መልስ session ተገናኝተናል። በዚህ ርዕስ ምናልባት ሁለት ሶስት ቪዲዮ ሊወጣላቸው የሚችሉ ርዕሶችን ነው በአንዴ ምዳስሰው፣ በአንዴ የማገናኘው። ምክንያቱም በአንድም በሌላም የተገናኙ ስለሆነ፣ ግን ከፋፍለን ብንሰራላቸው እንኳን ብቻቸውን ርዕስ መሆን የሚችሉ ናቸው። የሚነሱ ጥያቄዎች በአንድነት ኢየሱስ በእነዚህ በሶስቱ ቀናት ውስጥ ወደ ሲኦል ወረደ በተባለባቸው or ነፍሴን በሲኦል አትተዋትም በተባለባቸው በእነዚህ 3 ቀናት ውስጥ or በሞቱና በትንሳኤው መካከል ባሉ 3 ቀናት ውስጥ የት ነበር ያሳለፈው፣ የት ነበር ያሳለፈው የሚለውን ስንመልስ በአንድነት ተያይዞ የሚመለሱ ብዙ ጥያቄዎች ይኖራሉና እዛ ላይ ነው focus የምናደርገው። ያንን ነው የምንመልሰው ወይም ያነበብኩትና የተረዳሁትን ያክል then comment section ላይ ጥያቄዎች ከተነሱ further ሌሎች ቪዲዮዎችን እየሰራው ለመሄድ እሞክራለሁ። So ጥያቄው ይሄ ነው ማለት ነው። በእነዚህ በሶስቱ ቀናት ውስጥ የት ነበር ያሳለፈው? ሀሳቡ የሚነሳው ኤፌሶን ምዕራፍ 4 ቁጥር 7 እስከ 8 ባለው ክፍል ውስጥና አንደኛ ጴጥሮስ ምዕራፍ 3 ላይ ካለው ሀሳብ ጋር ተያይዞ ነው ነገሩ የሚነሳው፣ ምዕራፍ 3 ቁጥር 18 እስከ 22 ባለው ማለት ነው። እና እነዛ ክፍሎች ላይ ተቁሞ ቀድሞ የሆነ የሚባሉ ነገሮች አሉ። ቀድሞ እንደ ሀሳብ የሚቀመጡ ነገሮች አሉ። እነዚያ ክፍሎችን ቀድሜ አነብና እዚያ ክፍሎች ላይ የተሰጡ comment ኦችን highlight ኡን እሰጣችሁና ከዛ በአንድነት አጠራቅመናቸው ምን ይላል ያ ክፍል የሚለውን አብረን እናያለን። አንዱ ያለው ኤፌሶን ምዕራፍ 4 ቁጥር 7 እና 8 ላይ ያለው፣ ምዕራፍ 4 ቁጥር 7 እና ቁጥር 8 ላይ ያለው ነው። እንዲህ ይነበባል። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። ይሄ ነው መነሻው። ወርዷል የሚለው ወደ ሲኦል ወርዷል፣ ወደ ገሃነም ወርዷል። Word of Faith የሚባሉት እነዚህ የቃል እምነት ምንፍቅና ትምህርት የሚያራምዱት ጋር ወደ ገሃነም ወርዷል ለማለት ይህንን ክፍል ነው የሚወስዱት። ሌሎችም ደግሞ እንዲሁ በየዋህነት ኢየሱስ ክርስቶስ ወደ ሲኦል ወርዷል የሚለውን ሀሳብ ለመደገፍ ደግሞ ባለማወቅ የዋህ ክርስቲያኖችም የሚሄዱት እዚህ ክፍል ላይ ነው። ሁለተኛው ሀሳብ ያለው ደግሞ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 22 ባለው ነው። ያ ክፍል እንደዚህ ይነበባል። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል ማለት ነው። ተያይዞ የሚነሱ ሀሳቦች አሉ ያልኳችሁ እዚህ ክፍል ላይ ነው ያሉት። በኖህ ዘመን የነበሩ አመፀኞች የተባሉ እነማን ናቸው? ጥምቀት አሁን ያድናናል ሲባል ጥምቀት ያድናል ማለት ነው? ውሃ ውስጥ ገብቶ መውጣት ያድናል ማለት ነው ወይ? ይህ ለ Only Jesus ኦች ነው ምላሽ አድርገን የምናመጣው። Or ኢየሱስ ብቻ ሐዋርያት ቤተክርስቲያን ብለው ራሳቸውን የሚጠሩ መናፍቃን ቡድኖች አሉ። ያው መናፍቃን የምላችሁ historical ከሆነው ክርስትና ያፈነገጠ ነገር ስለሚያምኑ ነው። ስድብ አይደለም መናፍቅ ማለት። መናፍቅ ማለት የካደ ማለት ነው። So historical የሆነውን የአባቶችን እምነት የካዱ ስለሆነ ነው። በእነዚህ major የሚባሉ ዋና የሚባሉ አስተምሮች ላይ so ለእነሱም ነው መልስ የሚሆነው ይሄ አሁን መልስ ሲሆን ማለት ነው። እና እነዚህ ክፍሎች ላይ ነው አሁን በእርሱም ደግሞ በስጋ ሞተ በመንፈስ ግን ሕያው ሆነ፣ በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ይላል። እና ምን ሰበከላቸው? ከተሰበከ በኋላ ምን ውጤት መጣ? ምናምን ምንም የምናውቀው ጉድ የለም። የተሰበከው ምንድን ነው? የምናውቀው ጉድ የለም። ስህተት የምንሰራው የተሰበከው ይሄ ነው ማለት ስንጀምር ነው። ክፍሉ የሚለው ሰበከላቸው ነው የሚለው። ስብከት እኮ ወንጌል ብቻ አይደለም የሚሆነው፣ ሌላም ነገር ሊሆን ይችላል። እና ክፍሉ ሰበከላቸው ነው የሚለው እዛ ጋር እናቆማለን። ምንድን ነው የሚለውን ነገር ከሌሎች የመጽሐፍ ቅዱስ አስተምሮች ጋር አንድ ላይ አያይዘን ነው የምንፈታው። አሁን ወደ እንትኑ እንምጣ፣ ነገሩን ወደ መፍታቱ እንምጣና ሉቃስ ወንጌል ምዕራፍ 15 እና ዕብራውያን ምዕራፍ 9 ቁጥር 27 ላይ ሰው አንዴ ከሞተ በኋላ ተስፋ እንደሌለው፣ የመዳን ተስፋ እንደሌለው ይናገራሉ። ሉቃስ ወንጌል ምዕራፍ 15 ላይ የሀብታሙ ሰውዬና የአልዓዛር ታሪክ አለ። እዛ ጋር ውሃ ጠብ አድርግልኝ፣ no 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 ማለት ገሃነም ሆኖ፣ figure ኡን በደንብ ያዙት። ገሃነም ሆኖ ቦታው በጣም ያቃጥላል። አብርሃም ሆይ እባክህን ውሃ ጠብ አድርግልኝ። አይቻልም። በመካከላችን ትልቅ ገደል አለ፣ ትልቅ ክፍተት አለ። ማንም ወደዛ ለአንተ የሚያደርስልህ የለም አለ። እሺ በምድር ላይ አምስት ወንድሞች አሉኝ፣ ሄዶ ከዚህ የሆነ ሰው ሄዶ ይናገር። ለእነሱ ሙሴና መጽሐፍት አሉላቸው። You see፣ ስለ ገሃነም ለማወቅ የሆነ ሰው ገሃነም ሄዶ መጥቶ መናገር አያስፈልግም። ለዚህ ነው modern day የሚቃዡ ሰዎችን የማላምንበት ምክንያት ማለት ነው። ሄጄ ገሃነምን አይቼ መጣሁ፣ መንግስተ ሰማያትን አይቼ መጣሁ ምናምን የሚሉ ሰዎች አያሳምኑኝም። እኔ ያዩት ነገር ሊኖር ይችላል፣ ግን ገሃነምና መንግስተ ሰማያት ሊሆን አይችልም። ምክንያቱም ኢየሱስ ክርስቶስ በምሳሌው ላይ አጠንክሮ የተናገረው ስለዚህ ስለ አስከፊው ቦታ ለመናገር መጽሐፍት በቂ ናቸው። ለዚያውም ብሉይ ኪዳንን ያለው፣ አዲስ ኪዳን እንደውም አይደለም። መጽሐፍት በቂ ናቸው፣ ያንን አንብበው ይረዱ ነው ያለው። ማንም ከሞት ተነስቶ ሄዶ ሊናገራቸው አያስፈልግም። ምክንያቱም መጽሐፍቱ በቂ የሆነ ነገር ተናግረዋል ስለሚል። ስለዚህ መጽሐፍት በቂ ናቸው። መጽሐፍ ቅዱስ በቂ ነው ስለ ገሃነምና መንግስተ ሰማያት ሊናገር። ማንም ሄዶ አይቼ መጣው፣ መላእክት ነበሩ፣ ከዛ የሆነ ህፃናት በዛ ጋር ወጡ፣ በዚህ ጋር ገቡ፣ ትል በዚህ ጋር ገብቶ በዚህ ጋር ወጣ፣ እሳቱ እየነደደ እንደዚህ አቅልጦ ስጋ በዚህ ወጥቶ፣ ፓስተር ፓርክ የሚባለው ሰው የህፃን እያለን ያስለቀሰው ነገር ማለት ነው። ሰው እሱ አያስኬድም። መጽሐፍት በቂ ስለሆኑ እሱ በቂ ነው። ኢየሱስም የነገረን መጽሐፍት በቂ ናቸው ነው ያለው። ሰው ተነስቶ ሄዶ ማንም አይናገርም ነው ያለው። ነገር ግን አንድ ነገር እናውቃለን። የሞተ ከሙታንም የተነሳ አንድ ብቸኛው ላይሞት የተነሳ ኢየሱስ ክርስቶስ ነው። እሱ የነገረንን እንኳን ምድር ላይ ያለን እያመንን አይደለም ሌላ ሰው ተነስቶ ሄዶ ሊናገር። ታማኝ ምስክር የተባለው ኢየሱስ ክርስቶስ ዮሐንስ ራእይ ምዕራፍ 1 ላይ ማለት ነው። ታማኝ ምስክር የተባለው የሚናገረውን እንኳን አልተቀበልንም። ከሞት የተነሳ ብቸኛው ስለዚያ ነገር ሊናገር የተገባ ክርስቶስ ኢየሱስ ነው። ነግሮናል። እሱ ከመሞቱ በፊትም ከሞትም በኋላ እውነታዎቹ ተገልጠዋል። ነገር ግን አይሆንም ነው ያለው እዛ ክፍል ላይ። ዕብራውያን ምዕራፍ 9 ላይ ደግሞ ሰው አንድ ጊዜ ሊሞት ከዚያ ፍርድ እንደተመደበበት እናውቃለን ይላል። ሞት ፍርድ ነው ያለው፣ ከዛ በኋላ አለቀ እንጂ ሞተሃል የሆነ ሰው መጥቶ ከዛ ከሙታን ልክ የክርስቶስ ሰመራ ኦርቶዶክስ ቤተክርስቲያን ውስጥ የሚያምኑትን አይነት ስራ የሚሰራ ማንም የለም። ወይም ሚካኤል ሄዶ በአንድ አክናፉ 10,000 በአንድ እንትኑ 100,000 አቅፎ ይዞ ይወጣል የሚባል ነገር የለም። ከሞት አበቃለ። ምድር ላይ ያለ ነው ያለ ህይወት የመኖር ግዴታ ያለብን ክርስቶስን ማመን መዳን አሁን በዚህ ህይወት ነው። ዕብራውያን ምዕራፍ 9 ቁጥር 27 ማየት ትችላላችሁ። ፍርድ ነው ያለው ከሞት በኋላ ነው የሚለው እንጂ ህይወት አለ አይልም። ታዲያ እነዚህ ክፍሎች በተለይም አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ያለው የምር ይህንን ይናገራል ወይ? የሞቱ ሰዎች ነው ዘመን ላይ የነበሩትን ሄዶ እነሱን እስር ቤት የተባለው ያ ነው፣ ያንን ሄዶ የተናገረ ነው የሚለው ክፍሉ አይልም። አሁን በእነዚህ blocking point ኦች እንነሳና መጽሐፍ ቅዱስ ከሞት በኋላ ተስፋ የለም ከተባለ ከሞት በኋላ ስላለ ወንጌል የሚባል interpretation ማሰብ የለብንም ማለት ነው። ሊሆንም አይገባም፣ ሊሆንም አይገባም። ታዲያ ክፍሎቹ ምን ይላሉ ወደሚለው እንምጣ። አንድ እዚህ ላይ ለመጨመር ያክል ሉቃስ ወንጌል ላይ ሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43 ባለው ሁለቱ ወንበዴዎች አንዱ እየሰደበ አንዱ እየተጸጸተ ነው አይደለም የምናየው። እኛስ በጥፋታችን ነው ምናምን፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ምናምን እያለ አንደኛው ሲማጸን እናያለን። የዛኔ ኢየሱስ ክርስቶስ እኩል ሊሞቱ ነው፣ ሶስቱም እኩል ነው እየሞቱ ያሉት። ነገር ግን መካከል ያለው ለሁለቱ ነው እየሞተ ያለው። ይህንን ነው የምናውቀው። በተለይም ለሚድነው or ለሚያምነው ነው የሞተው። ይህንን እናውቃለን። እና ምን አለው? ያንን repent እያደረገ ንስሐ እየገባ ለነበረው ሰው ኢየሱስ የመለሰው ምላሽ ምን ነበረ? የመለሰው ምላሽ ይሄ ነው። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ ነው ያለው። መች? ዛሬ ዛሬ እንሞታለን፣ የምንሄደው ወደ ገነት ነው ነው ያለው። ስለዚህ ወደ ገሃነም እሳት ስፍራ የሆነ ስቃይ ወዳለበት ስፍራ አይደለም ማለት ነው። You see፣ ከኢየሱስ አፍ የሰማነው ይሄ ነው። ዛሬ በገነት ከኔ ጋር ትሆናለህ፣ በእረፍቱ ስፍራ ከኔ ጋር ትሆናለህ ነው ያለው። ስለዚህ በአንድ ጊዜ ገነት ደርሶ መጥቶ ከዛ ገሃነም ሄደ እንበል፣ አያስኬድም፣ አያስኬድም፣ አያስኬድም። ቃላት ጨዋታም አለ። ጽሁፎች አሉ በዚህ ላይ ደህና የተጻፉ፣ description section ኑ ላይ አስቀምጥላችኋለሁ commentary ዎቹ ምናምን ማለት ነው። Hades የሚለው ቃል ሲኦል ከሚለው ቃል ጋር interchangeably ወይም መቃብር ለሚለው ቃል፣ ሲኦል ማለት መቃብር ማለት ነው።
Interchangeably መጥቷል፣ እየተለዋወጠ መጥቷል። ስለዚህ መቃብር የሚል ትርጉም ሊኖረው ይችላል። መቃብር ታችኛው ስፍራ ማለት መቃብር ነው። መቃብር ሊሆን ይችላል። ስለዚህ ዛሬ በገነት ትሆናለህ። Okay። ሁለተኛው reasoning፣ ኢየሱስ ክርስቶስ ሲሞት ምንድን ነው ያለው? መንፈሴን በእጅህ አሳልፌ እሰጣለሁ ነው አይደለ? ያው interchangeably ይጠቀማል ይህ ነፍስና መንፈስ የሚለውን። ሌላ ቦታ ላይ ደግሞ ነፍስን በእጅህ አሳልፌ፣ አባቶ ነፍሴን ተቀበላት ነው ያለው። እና መንፈሱ ወይም ነፍሱን አብ ተቀብሎት ከሆነ አብ ያለው ገሃነም ነው እንዴ? ገሃነም ነው ያለው? No፣ አብ ያለው ሌላ ቦታ ነው። ገሃነም ማለት እኮ የእግዚአብሔር ፍርድ ያለበት ቦታ ነው። በክርስቶስ ኢየሱስ ወንጌል ያላመኑ ሰዎች ያሉበት ቦታ ነው። ስለዚህ መንፈሴን ተቀበላ ሲባል okay፣ መንፈሱን ተቀበለ። ማን? አብ ተቀበለ። አብ የት ነው ያለው? በከበረው ስፍራ ከመላእክቱ ጋር፣ ከቅዱሳን perfected ከሆኑ spirits፣ እነዚህ ከቅዱሳን መንፈሶች ጋር፣ የሰው መንፈሶች ማለት ነው፣ ከእነሱ ጋር ነው ያለው። ታዲያ ኢየሱስ ክርስቶስ እኮ ያለው ነፍሴን ወደዛ ውሰድ ነው ያለው። ለኃጢአተኛው ለሚድነው፣ ለዛ ሌባ ለሆነው፣ እየዳነ ለነበረው ሌባ ለነበረውም ሰው ዛሬ ግን ዛሬ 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 በገነት ከኔ ጋር ትሆናለህ ነው ያለው። ስለዚህ ገሃነም ሄደ የሚባለው ነገር more of አያስኬድም፣ አያስኬድም። ስለዚህ እነዚህ blocking point ኦች አሉ። እነዚህ blocking point ኦች አሉ። እንደዛ ለጥጠን ነገሩ እንዳናየው ማለት ነው። Blocking point ኦች አሉ። እነዚህ ላይ ቆመን አሁን ክፍሎችን እየፈታን እንሄዳለን ማለት ነው። እነዚህ ላይ ቆመን ክፍሎችን እየፈታን እንሄዳለን። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። እች ናት ምርኮን ማረከ የምትለዋ ክፍል ነች። እንግዲህ ነገሩን በትርጉም ደረጃ በተለያየ መንገድ እንድንረዳ ያደረገችን እሷ ናት ማለት ነው። ምን ማለት ነው? ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታ ሰጠ ማለት ወደ ሲኦል ወርዶ ሲወጣ ሰዎችን ይዞ ወጣ፣ ከዛ ለነዛ ሰዎች ስጦታ ሰጠ ማለት ነው። እንደዚህ ከተረዳን ነው ነገር የሚበላሸው። ነገር ግን ብዙዎቹ አሁንም description section ላይ አስቀምጥላችኋለሁ፣ ጤናማ የሚባሉ commentary ዎች እንደዛ አይሉም። ምርኮን ማረከ፣ በወጣ ጊዜ ምርኮን ማረከ፣ he led captives captivity captives ነው የሚለው፣ አወጣቸው። Okay፣ ማን ናቸው እነዛ ምርኮኞች ነው ጥያቄው። መልሱን የሚሰጥልን ያ ነው። ምርኮኞቹ ማን ናቸው? ምርኮኞቹ ተይዞ የነበሩ የሰው ነፍሳት ወይም ሰዎች ናቸው አይደለም ነገሩ። ምርኮኞቹ አለቅነት የተባሉት፣ ስልጣናት የተባሉት፣ በአየሩ ላይ ያሉ የተባሉት የክርስቶስ ተቃዋሚ ኃይል በሙሉ ነው ክርስቶስ ምርኮ ያደረጋቸው። እነሱን ምርኮ ያደረጋቸው። Sense ኡ background ኡ ምንድን ነው ሲባል አንድ ንጉስ ድል አድርጎ ሲመጣ እንትኖችን ይዞ ይመጣል፣ ምርኮኞችን ይዞ ይመጣል። ምርኮኞችን ይዞ መጥቶ ያስቀምጣል። Then ለተዋጉ ነገስታት ምንድን ነው ለተዋጉ ወታደሮች ሽልማት ይሰጣቸዋል። ምናልባት ማዕረግ ኮሎኔል፣ ሻለቃ፣ አስር አለቃ ምናምን የሚባሉትን ወታደር ቤት ያሉ ማዕረጎች ይሰጣሉ ወይም ሽልማት ይሰጣቸዋል። Personally ለራሳቸው ጥቅም የሚሆኑ፣ ለወታደሮቹ ጥቅም የሚሆኑ ሽልማቶች ይሰጧቸዋል። So ንጉሱ ምርኮኞችን ይዞ ሲመጣ በተቃራኒው ደግሞ በዚህ በኩል ላሉት ነፃ ለሆኑቱ ሽልማት ይሰጣል ነው ነገሩ። የማረካቸው ጠላቶቹን ነው። እነዛን ወዳጆቹ አላደረገም፣ ጠላቶቹን ነው የማረካቸው። ጉልበተኛ መሆኑን፣ ኃይለኛ መሆኑን፣ አቅም ያለው መሆኑን አሳየ። ምርኮን ማረከ፣ በሞቱ ድልን ነሳ። ትርጉሙ ይሄ ነው እንጂ የሆኑ ሰዎችን ማርኮ ለእነሱ ስጦታ ሰጠ አይደለም። ከዚያ በኋላ በእነዚህ አለቅነትን ስልጣናትን ሁሉ በተካነበት በተለይ የአንደኛ ጴጥሮስ ምዕራፍ 3 ቁጥር 22 ላይ ያለው ሐሳብ ግልጽ ያደርጋል። ያንን ምንድን ነው የሚለው? በኢየሱስ ክርስቶስ ትንሣኤ ይልና እርሱም መላእክትና ስልጣናት ኃይላትን ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ ተቀመጠ ይላል። ወደ ላይ ከፍ ሲል ምርኮን እዚህ ማርኳል ነው የሚለው የኤፌሶኑ። ጴጥሮሱ ደግሞ እነዚህን ካስገዛ በኋላ ነው ወደዛ ሄደው ነው የሚለው። ስለዚህ ሰዎችን ነው ምርኮ የማረከው የሚለው እንድናስብ አያደርግልንም። ክፍሉ እንደዛ እንድናስብ አይፈቅድልንም። እንደዛ ማሰብ የለብንም። ስለዚህ አለቅነት፣ ስልጣን፣ መላእክት የሚባሉት እነዚህ የወደቁ መላእክት መሆናቸው ነው። እነዛ ላይ ስልጣን ከተቀዳጀ በኋላ ለቤተ ክርስቲያን ቤተ ክርስቲያን ያንን exercise ማድረግ የምትችልበትን አቅምና ኃይል እንዲሆናት ስጦታን ሰጠ ለሰዎች ይላል። እዛ ጋር ሰዎች የሚለውን ከእንትኖች ለያቸው ማለት ነው። ከ captive ኦቹ ለያቸው ወይም ምርኮኞች ከተባሉት ሰዎች የሚባሉት ይለያሉ። ምርኮኞቹ ሌላ category ውስጥ ነው ያሉት፣ ሰዎች ሌላ category ውስጥ ነው ያሉት። ሰዎቹ ስጦታ የተሰጣቸው ሲሆኑ ምርኮኞቹ ደግሞ ድል ክርስቶስ ኢየሱስ በሞቱ የተቀዳጀባቸው ናቸው። ስለዚህ ቤተ ክርስቲያን እነሱን እየተቋቋመች የክፉን ፍላጻ ሁሉ ጸንታ መቋቋም የምትችልበት ስጦታ ደግሞ በዚህ በኩል ለቤተ ክርስቲያን ኢየሱስ ሰጠ የሚል ነው ትርጉሙ እንጂ ታች ወርዶ ሌሎች ሰዎችን ይዞ ወጣ፣ ገሃነም ወርዶ ሰዎችን ይዞ ወጣ የሚል የለውም። ወደ ሁለተኛው ሀሳብ እንሂድ፣ ቪዲዮ እየረዘመ ስለሆነ ማለት ነው። አንደኛ ጴጥሮስ ላይ ያለው 3:18 እስከ 22 ባለው፣ ክርስቶስ ደግሞ ወደ እግዚአብሔር ያቀርበን ዘንድ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ መንፈስ ግን ሕያው ሆነ። ስጋው ሞተ መንፈሱ ነቃ ነው የሚሉት አንዳንዶቹ። እዚህ ጋር ይመጡና አያስኬድም፣ ክፍሉን አሁንም አያስኬድም። በመንፈስ አይደለም የነቃው። መጥቶ ለደቀ መዛሙርቱ ራሱን ካሳየ በኋላ እንደምታዩት መንፈስ አለ። መንፈስ ስጋና ደም አጥንት የለውም፣ or ስጋና አጥንት የለውም። ስለዚህ እኔ መንፈስ አይደለሁም፣ ምክንያቱም መንፈስ ስጋና አጥንት የለውም። እኔ ደግሞ ኑ እጄን ክተቱ አለ። ቶማስን እጁን ሲያስከትት እናያለን፣ ወደ ቁስሉ በጦር ወደ ተወጋበት። ስለዚህ መንፈስ አይደለሁም ነው ያለው። ስለዚህ ከሞት ሲነሳ በመንፈስ አይደለም የተነሳው፣ አያስኬድም። ያው Jehovah Witness ኦችም ጋዝ ሆኖ ተነሳ፣ የሆነ ሌላ መልኩን ቀይሮ መንፈስ ሆኖ ተነሳ ነው የሚሉት፣ አያስኬድም። አሁን ጥያቄው ያለበት ክፍል ይሄ ነው። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። ጥቂቶች ማለትም አያይዟል። አሁንም ስርዓተ ነጥቡ አያይዞ ነው ሄደው። ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙምና። Okay፣ ቀድሞ ያልታዘዙ ሰዎች ጋር በዚሁ the same spirit በክርስቶስ መንፈስ ማለት ነው ተኪዶ ተሰብኮላቸዋል ይላል። ኖህ የክርስቶስ ወንጌል የማዳን ወንጌል type ነው። ያ ማለት ምሳሌው አምሳሉ ነው፣ አምሳሉ ነው። ኖህ ክርስቶስን ይወክላል። ለምን? ዓለም ልትጠፋ እንደሆነ፣ ወደ መርከቡ የማይገቡ ከሆነ፣ ከኃጢአታቸው የማይመለሱ ከሆነ፣ መርከቡ ኢየሱስ ክርስቶስ ነው። የማይመለሱ ከሆነ እንደሚጠፉ ተናገረ። የክርስቶስ መንፈስ ነው ኖህ ላይ ሆኖ ለነዚህ አካላት ሲናገር የነበረው። The same analogy ነው እየተጠቀመ ያለው በኖህ ዘመን ላይ በዚሁ መንፈስ። ልክ ወንጌላት ውስጥ ኢየሱስ ክርስቶስ በኤልያስ መንፈስ የመጣው ማን ነው ነው ያለው? መጥምቁ ዮሐንስ ነው ነው አይደል ያለው? ያ ማለት መጥምቁ ዮሐንስ ኤልያስ ነው ማለት አይደለም። ልክ እዚህ ጋርም ያለው ተመሳሳይ ነው። ኖህ በክርስቶስ መንፈስ ወንጌልን እንደ መመስከር ነው ስለ ጥፋት ስለሚመጣው ጥፋት ሲናገር የነበረው። ነገር ግን በዚያ ጊዜ የነበሩት አልታዘዙም ነው የሚለው። በሰዓቱ ያንን ኖህን ሲያናግር የነበረው፣ በኖህ ላይ ቆሞ ሲናገር የነበረው የክርስቶስ መንፈስ ነው ወይም የወንጌል እውነት ነው። አሁን type ኡን ሲያገናኘው እናያለን። ውሃውን ከጥምቀቱ ጋር እዛው ነው ነገሩ የምንጨርሰው። አሁን ላሉት በሰዓቱ በውሃው ለጠፉ ኢየሱስ አሁን ሲሞት ሄዶ አገኛቸው አይደለም። እዛ ጋር ያሉት ይመስላሉ፣ እዚህ ጋር ክርስቶስ የሰራውን ነገር ይመስላል ነው እንጂ እያለ ያለው አሁን የክርስቶስ ሞት ለእነሱ የሆነ ነገር ሰርቷል አይደለም። ያንን በፍጹም አይናገርም። ከዚያስ ምን ይላል? በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። እግዚአብሔር በምሕረቱ ይታገሳቸው ነበረ፣ ግን አልታዘዙም። በኖህ በኩል የክርስቶስ መንፈስ እየተናገራቸው እያለ ይላል። ይህም ውሃ በኖህ ዘመን ኃጢአተኞችን ጠራርጎ የወሰደው ውሃ፣ ጠራርጎ የወሰደው ውሃ ማለት ጥምቀት። አሁን የኖህ ቤተሰብ ሲድን እናያለን አይደለ? ከኃጢአተኛው world ጋር ዓለም ጋር አልጠፋም ተያይዞ። ጥምቀት ምሳሌ ሆኖ አሁን ያድነናል። Okay። ስለዚህ Only Jesus ኦች ይመጡና እዚህ ጋር ይኸው ጥምቀት እዚህ ጋር ያድናል ይላሉ። አያስኬድም። ጥምቀት ያድናል አይደለም የሚለው ክፍሉ። ቀጥሎ እናንብብ። ይህም የሰውነት እድፍ ማስወገድ አይደለም ጥምቀት ማለት ነው፣ ለእግዚአብሔር የበጎ ሕሊና ልመና እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው። ቁልፏ ያለችው እዚህ ጋር ነው። ጥምቀት ውሃ ነው። ውሃ ውስጥ ተነክሮ መውጣት ያድናል ብለን እንዳናስብ ቁልፉ ያለው እዚህ ጋር ነው። የኖህ መርከብን ያሰራ ራሱ እግዚአብሔር ነው። የሰው ሀሳብ አይደለም። የሰው ሀሳብ አይደለም። ጥምቀትን የሚያዘዘ ራሱ ኢየሱስ ነው። የሰው ሀሳብ አይደለም። በቃ የመለኮት ሀሳብ ናቸው ሁለቱም። አንዱ ለአንዱ type ነው ይላል ጴጥሮስ ሲነግር፣ አንዱ ለአንዱ type ነው። ኖህ ዘመን ላይ ኖህ በውሃው እንዴት ዳነ ሲባል አንደኛ አመነ የጥፋት ውሃ እንደሚመጣ፣ ሁለተኛ ቤተሰቡም አመኑ። ከዚያ ወደ መርከቡ ገቡ አይደለ? ወደ መርከቡ ገቡ። ከዚያስ የምድር ቀላያት ሁሉ ተነደሉ ይላል። Then የሰማይ መስኮቶች ተከፈቱ። መርከቧ መሀል ላይ ሳንድዊች ነው የሆነችው፣ ገባች ማለት ነው።
ከላይ ይዘንባል 40 ቀንና 40 ሌሊት፣ ከታች ምንጮች ሁሉ ፈለቁ ተነደሉ ይላል። ያለ ፕሮግራማቸውን ሁሉም የወጡት ነው የሚለው። እንግዲህ የሚፈልቀው ይፈልቃል፣ ግን እግዚአብሔር በሰዓቱ ሊያጠፋ ስለፈለገ ውሃው በሙሉ ተነደለ ወጣ ይላል። So in the middle ገቡ፣ ውሃ ስር ገቡ ማለት ነው። ከላይ የሚዘንበው ውሃ ከታች የሚወጣው ውሃ፣ ጥምቀት ማለት ይሄ ነው አይደለ? እኛም ውሃ ውስጥ ነው የምንገባው። ስለዚህ ውሃው ሸፈነን ማለት ነው። ያ የጥምቀት ምሳሌ ነው ይላል። የጥምቀት ምሳሌ ነው ይላል። ኖህ ወደ መርከቡ ሲገባ እንደ መቀበር ነው። ምክንያቱም እግዚአብሔር ነው የሚሸፍነው፣ እንትኑን መስኮቱን የዘጋው እግዚአብሔር ነው አለ የሚለው፣ ከኋላ ዘጋባቸው ይላል። So እንደ ሞት ነው የሚቆጠረው። ገቡበት፣ ወደ መርከቡ ገቡበት፣ then ውሃው ስር ጠለቁ ነው የሚለው። ጠለቁ ከላይ በሚዘንበው ከታች በሚወጣው። አዲስ ኪዳን ላይ ሲመጣም ጥምቀት same ነው አካሄዱ። ውሃ ውስጥ ነው ምንገባው። ነገር ግን ውሃው ነው የሚያድነናል የሚለው ክፍሉ ብለው argument ለሚያመጡ ሰዎች ክፍሉ አይደለም አይደለም ይላል። ምንድን ነው የሚለው? ይህም በኢየሱስ ክርስቶስ በ resurrection ነው፣ በትንሣኤው ነው ድነቱ ያለው። የምንድነው በትንሣኤው ነው። የምንሞተው ወደ አካሉ ነው። ሮሜ ምዕራፍ 6 ላይ ይመጣል። ወደ ሞቱ መጠመቅ የሚል ማለት ነው። Baptized unto his death ነው የሚለው። ወደ ሞቱ እንጠመቃለን በእርሱ አካል ሆነን፣ ከዚያ ከእርሱ ጋር በትንሣኤ እንነሳለን፣ የዛኔ እንድናለን። አለዚያ መዳን የለም። ውሃው ጥምቀቱ ምሳሌው የክርስቶስ ትንሣኤ ነው። የሚያድነን ትንሣኤ ነው እንጂ ተነክሮ መውጣት አይደለም። ተነክሮ መውጣት አይደለም። ኖህ እንዴት ምሳሌ ይሆናል? ሊመጣ ያለውን የጥፋት ውሃ አሻግሮ ተመለከተ። እግዚአብሔርን አመነ። እግዚአብሔር የተናገረውን አመነ። Then መርከብ ሰራ። ከዚያ አመለጠ። አሁንስ እግዚአብሔር በልጁ ወንጌል የተናገረንን ማመን ከሚመጣው የመጨረሻው ፍርድ መዳን። የሚድኑ እንዴት ይድናሉ? የክርስቶስ ሞትና ትንሣኤን በማመን። ሮሜ ምዕራፍ 10 ላይ ይህንን በግልጽ ይናገራል። እንደ ሞተ እና እንደተነሳ በልብህ አምነህ በአፍህ መሰክር ነው የሚለው አይደለ? እንጂ ሌላ ጥምቀትን ጨምራ አይልም፣ ውሃን ጨምራ አይልም። እዛ ጋር figurative ሆኖ ነው የሚመጣው። Figurative ሆኖ በክርስቶስ ትንሣኤ ምሳሌ ውሃው ጥምቀቱ የትንሣኤው ምሳሌ ነው። እሱ አሁን ያድነናል ነው የሚለው እንጂ ውሃ ስር ተነክረን ወጥተን እንድናለን አይልም፣ እንድናለን አይልም። ስለዚህ ምን አየን እዚህ ክፍል ላይ? ያየናቸው ወደ ሶስት አራት ነጥቦች አሉ። ከዚህ ውስጥ sum up ለማድረግ ያክል ከሞት በኋላ ተስፋ የለም። አሁን ነው ተስፋ ያለው። አሁን ነው ተስፋ ያለው። ስለዚህ በክርስቶስ አምኖ ለመዳን ተስፋው አሁን ነው። አንድ ጊዜ ልንሞት ከዛ ፍርድ እንዳለ እናውቃለን። ሉቃስ ወንጌል ምዕራፍ 15 ላይ ደግሞ ከሙታን ተነስቶ ድጋሚ ሌላ ህይወት ማግኘት የሚባል ነገር እንደሌለ እናያለን። ይህንን አይተናል። ስለዚህ በሶስቱ ቀን ውስጥ የት ሄደ ሲባል ትልቁ ምላሽ የሚሆነው የኔም የመጨረሻው point የሚሆነው ወደ እነዚህ ወደ አብርሃም bosom ወደ ተባለው ወደ አብርሃም እቅፍ ወደ ነበሩ ክርስቶስን በተስፋ ይጠባበቁ ወደ ነበሩ መጣሁላችሁ የሚለውን ዜና ለመናገር ነው የመጣው። እነዛን ከገሃነም ለቅሞ ሊያወጣ አይደለም። አያወጣም፣ አያወጣም። መጽሐፍ ቅዱስ አይናገርማ እንደዛ። ሞት ፍርድ ነው ነው የሚለው። እነዚያ ግን መጽሐፍ ቅዱስ እኮ ስለ ዳኑ ሰዎች ብሉይ ኪዳን ላይ ሰዎች እንዴት ይድናሉ? ሁለተኛው ቪዲዮዬን አሁን እዚሁ ሆኜ የምቀርጸው አለ። ሁለተኛው ቪዲዮዬን እዛ ላይ ነው የምሰራው። ብሉይ ኪዳን ላይ ያሉ ሰዎች የሚድኑት በክርስቶስ ኢየሱስ በእምነት ብቻ በጸጋው ብቻ ነው። ሌላ መንገድ የለም፣ የለም። ያ ከሆነ የዛን ዘመን የነበሩ ሰዎች ላይም ተፈርዷል። አሁን በዚህ ዘመን እዛን ዘመን ላይ የነበሩ ሰዎች እንዳላመኑት ሁሉ በዚህ ዘመን ላይ ያሉ ማያምኑ ከሆነ ያኔ የተፈረደባቸው ሰዎች እንደተፈረደባቸው ሁሉ አሁንም በዚህ ዘመን ይፈረድባቸዋል። አለቀ። ሌላ ምንም ሁለት አይነት አካሄድ የለም። ሁለት አይነት አካሄድ የለም። ስለዚህ በዚህ ሰዓት የሄደው ወደ እነዚህ ነው። ከዛ ሌባ ከዳነው ወንበዴ ጋር የሄደበት ስፍራ ነው የሄደው። ወደ ገሃነም አልሄደም። ወይም ለአብ ነፍሱን አሳልፎ ወደ ሰጠበት ወደዚያ ስፍራ። አማኞች ሲሞቱ ፊልጵስዩስ ላይ ምንድን ነው ያለው ጳውሎስ? ብሄድ ከጌታ ጋር ልሆን ነው ያለው። You see? ስለዚህ ዛሬ አማኞች ቢሞቱ ቢሄዱ ወዴት ነው የሚሄዱት? ወደ ጌታ ነው የሚሄዱት። ስለዚህ ጌታ ደግሞ የሄደው ወደዛ ነው የሄደው፣ ወደ አብ ዘንድ ያሉ perfect የሆኑ spirit ንጹሐን ወደሆኑ መናፍስት ነው የሄደው። በተለይም ብሉይ ኪዳን ላይ ላሉ ሰዎች ለምን አሻግሮ ተስፋውን ሲመለከቱ ስለነበረ ሌላ ምንም ትርጉም የለውም። ምክንያቱም ሌሎች የመጽሐፍ ቅዱስ ክፍሎች ጋር ቀጥታ ስለሚጋጭ ማለት ነው። ሌላ ክፍል ሲኦል ገባ ምናምን ምናምን የሚለው ያ አያስኬድም። ሄዶ በገሃነም ውስጥ ተቀጥቶ መጣ፣ ዳግም ተወለደ ትላለች። ማናት ያቺ ሴቷ ሰባኪ? እለፏት። በሴት ሰባኪዎች ስለማላምን፣ አሁንም መጽሐፍ ቅዱስ ስለማስተምር ትዝ ስላላለችኝም ድንቅ አይሆንብኝም። ትለፍና ሌሎች Word of Faith አካባቢ ያሉ ገሃነመ እሳት ውስጥ ወርዶ ተቀጥቶ ከዛ በነፍሱ ተለይቶ ከዛ ዳግም ተወልዶ፣ even የዚህን ያክል ድፍረት አላቸው። ዳግም ተወልዶ መንፈሱ በእሳት ተለብልባ የገሃነምን ፍርድ ወስዶ ወጣ። የለም፣ መጽሐፍ ቅዱስ አይልም፣ እንደዚህ አይነት ነገር አይልም። ሲኦል የሚለውን ቃል መቃብር ነው የሚለው ዕብራይስጡ። ገብታችሁ ማየት ትችላላችሁ። Interchangeably ይጠቀማል። ሲኦል የሚለው የዕብራይስጥ ቃል ሄዲስ ለሚለው ለግሪክ ቃል ወይም ገሃነም ለሚለው interchangeably መጽሐፍ ቅዱስ ይጠቀማል። ስለዚህ confuse ልናደርግ አይገባም። ስለዚህ በእነዚህ ሶስቱ ቀናት ውስጥ በተስፋ ይጠባበቁ ወደ ነበሩ፣ already ወደ ዳኑ፣ በተስፋ ወደ ዳኑ ሰዎች ሄዶ ድል እንደነሳ ሊናገራቸው ሄደ የሚለው ነው የሚያስማማው እንጂ ሞቶ ለነበሩ ከዚህ በኋላ ፍርድ ነው የሚጠብቃቸው ለሚለው አይ ሞታችኋል፣ ግን ፍርድ ቢጠብቃቸውም እኔ መሐሪ ነኝና ዝም ብዬ ይዣችሁ ልሂድ የሚል የሚጋጭ ነገር ሊያደርግ አልሄደም፣ ሊያደርግ አልሄደም። ስለዚህ እነዚህን ነገሮች አያይዛችሁ አጥኑ። ጥያቄ ካለ ድጋሚ በሌላኛው ቪዲዮ ላይ እሰራለሁ። ጸጋና ሰላም ይብዛላችሁ።